በትላንትናው ዕለት የ5 ሚሊዮን Coders Initiative መጀመሩ ይታወቃል። በዚህም ላይ እኔ ቪዲዮ ሰርቼላችሁ ነበር፣ እንዴት አድርጋችሁ እዚህ ነፃ የሆነ ኮርስ ላይ መመዝገብና እንዴት አድርጋችሁ ትምህርቱን መጀመር እንደምትችሉ የሚያሳይ ቪዲዮ ሰርቼላችኋለሁ። እንደምታዩት በዚህ ቪዲዮ step by step ከመጀመሪያው ጀምሮ እንዴት አድርጋችሁ መመዝገብና ኮርሱን መጀመር እንደምትችሉ አሳያችኋለሁ። ስለዚህ ያላያችሁ መጀመሪያ ይህንን ቪዲዮ ማየታችሁን አትርሱ። ላያችሁ ደግሞ አዲስ update አለኝ። አዲስ update ምንድን ነው? ኮርሱ ከተጀመረ በኋላ ምን ያህል ጊዜ ነው የሚቆየው? በምንድን ነው የምንጠቀመው? የሚል የተለያየ ጥያቄዎችን ጠይቃችሁኛል። ስለዚህ እሱን የተመለከተ አዲስ update በኢሜይል የተላክልኝ መረጃ አለ። So ያንን ለእናንተ አሳያችኋለሁ። ኮርሱን በምን ያህል ጊዜ ነው መጨረስ ያለባችሁ፣ የሚያስፈልጋችሁስ ነገር ምንድን ነው የሚለውንና ሌሎች አዳዲስ መረጃዎችን በዚህ ቪዲዮ ይዤላችሁ መጥቻለሁ። እስከ መጨረሻው መከታተላችሁን አትርሱ። ስለዚህ ውድ ተመልካቾቼ እንዳልኳችሁ አዲስ update ኦችን በዚህ ቪዲዮ ይዤላችሁ መጥቻለሁ። በተለይ ደግሞ ይህንን ኮርስ already እኔ መማር ጀምሬያለሁ። እንደምታዩት An Introduction to Android Kotlin Development ነው የሚለው። ስለዚህ የ Android app በዚህ ኮርስ መጨረሻ ላይ እዚህ ላይ ባለው ቪዲዮ develop ማድረግ እንደምንችል ጠቅሰዋል። ስለዚህ ይህንን check ማድረጋችሁን እንዳትረሱ። በተለይ እዚህኛው ኮርስ ላይ ያላችሁ እዚህ ጋር እንደምታዩት Android Development Fundamentals የሚለው ኮርስ ላይ register ያደርጋችሁ ተመልካቾቼ፣ እንደምታዩት already እኔ register አድርጌ ስለጀመርኩ ስለዚህ ኮርስ እና አጠቃላይ ኮርሱን ምን ያህል ጊዜ ነው የሚፈጀው፣ ምንድን ነው የሚያስፈልጋችሁ የሚለውን ነገር የተለያዩ update ኦችን በዚህ ቪዲዮ ነው ይዤላችሁ የመጣሁት። ስለዚህ ቅድም እንዳልኳችሁ የመጀመሪያውን ቪዲዮ ማየት ይጠበቅባችኋል። የመጀመሪያውን ቪዲዮ ያላያችሁ ደግሞ እዚሁ ቻናል ላይ የሰራሁት ቪዲዮ አለ። እሱን check ማድረጋችሁን አትርሱ። ስለዚህ የመጀመሪያው የመጣልኝ update ምንድን ነው? በኢሜይሌ ነው የመጣልኝ update። ስለዚህ እናንተም register ስታረጉ በኢሜይላችሁ መጥቶላችኋል ብዬ አስባለሁ። ስለዚህ register ባረጋችሁበት ኢሜይል ይመጣላችኋል። So የመጀመሪያው update ምንድን ነው? እንደምታዩት Global Coders ነው የሚለው። ስለዚህ ከ Global Coders ነው የሚላክላችሁና እንደምታዩት፣ ስለዚህ እንደምታዩት እኔ Global Coders ከሚባለው ተልኮልኛል ማለት ነው። እንደምታዩት "You are officially enrolled into Global Coders sponsored by Dubai Future Foundation" ይላል። ስለዚህ እንደምታዩት ይህንን already officially register ማድረጌን የሚገልጽልኝ ኢሜይል ተልኮልኛል። ከዛ በቀጣይ ሌላ አንድ ኢሜይል ይላክላልና እሱን check ማድረግን አትርሳ ነው የሚለው። ስለዚህ እንደምታዩት እዚህ ጋር already በቀጥታ የመጀመሪያው ኮርሱን በትክክል register ስላረኩ ይሄ ኢሜይል ተልኮልኛል ማለት ነው። ስለዚህ እናንተም ይሄ ኢሜይል እናንተ ጋር መላኩን check ማድረግ አለባችሁ። በቀጣይ ደግሞ በጣም ዋነኛና አስፈላጊ የሆነ ሁለተኛ ደግሞ ኢሜይል ይላክላችኋል። ስለዚህ እዚህ ጋር እንደምታዩት ሁለተኛ ወደ ላይ ስትሄዱ "First day in Global Coders" ብሎ የተላከልኝ ኢሜይል አለ ማለት ነው። ስለዚህ እንደምታዩት ይሄኛው ደግሞ ልክ በደንብ officially register ካደረጋችሁ በኋላ የሚላክላችሁ ኢሜይል ነው። ስለዚህ እንደምታዩት "Welcome to your first day in Global Coders program" ይላል። ስለዚህ ወደ መጀመሪያው ቀን እንኳን ደህና መጣህ ነው የሚለኝ። ስለዚህ እዚህ ጋር የሚያስፈልጉ requirement ኦችን ነው የምነግራችሁ። በተለይ ብዙዎቻችሁ በመጀመሪያው ቪዲዮ ላይ የጠየቃችሁኝ አላችሁ። ኮርሱ በምን ያህል ጊዜ ነው የሚያልቀው? ምንድን ነው የሚያስፈልገው? ሰርቲፊኬት ለማግኘት ምንድን ነው የሚያስፈልገው ያላችሁኝ ጥያቄዎች ስላሉ እሱን በትክክል እዚህ ጋር ግልጽ አድርጌ እነግራችኋለሁ። ስለዚህ ይህንን እንደምታዩት ሰርቲፊኬት አለው። ስለዚህ successfully complete ለማድረግ እነዚህ ነገሮች ምን ማድረግ አለባችሁ፣ ማሟላት አለባችሁ ይላል ሰርቲፊኬቱን ለማግኘት። ስለዚህ የመጀመሪያው requirement ምንድን ነው? በተለይ በ comment ላይ እየጠየቃችሁ ለምን ያህል ጊዜ ነው፣ ኮርሱን ከጀመርንስ ደግሞ ግዴታ ነው ወይ በዛ ሰዓት መጨረስ ያለብን የሚለው። ስለዚህ እዚህ ጋር እንደሚለው maximum 6 week from the date of your enrollment ይላል። ስለዚህ ኮርሱ በተጀመረ በ6 ሳምንት ውስጥ መጨረስ አለባችሁ ማለት ነው። ስለዚህ አሁን እኔ ይሄኛው ኮርስ አሁን በ6 ሳምንት ነው የሚያልቀው ማለት ነው። በአንድ ወር ከ15 ቀን ማለት ነው። ስለዚህ ልክ የመጀመሪያውን ኮርስ የመጀመሪያውን lesson እንደጀመራችሁ፣ ለምሳሌ እኔ እዚህ ጋር አሁን እንደምታዩት ይህንን ጀምሬያለሁ። አያችሁት አይደለ? የመጀመሪያው lesson ማለት Introduction to Android Basics User Interface ይላል። ስለዚህ ልክ እዚኛው ላይ ስትገቡ ምን ማድረግ አለባችሁ? መጨረስ አለባችሁ። እንደምታዩት አሁን እኔ ያሳየኛል part one ን ለመጨረስ ምን ያህል ጊዜ ነው የቀረኝ? 2 ሰዓት ነው remaining የቀረኝ ማለት ነው። ስለዚህ part one ማለት የመጀመሪያዎቹን ኮርሶች እነዚህን እስከ 25 ድረስ ያለውን መጨረስ ይጠበቅብኛል ማለት ነው። ስለዚህ በ part በ part ነው ከፋፍሎ የጨረሳቸው። ይሄ የኔ አሁን እንደምታዩ part one ላይ ነኝ ያለሁት። ስለዚህ እናንተም እያንዳንዷን step በ schedule ኡ በገባችሁ schedule መጨረስ አለባችሁ። ስለዚህ ልክ ለምሳሌ ዛሬ የጀመረ ሰው ከዛሬ ጀምሮ ነው ቀኑ count የሚደረገው፣ የሚቆጠረው ማለት ነው።
ስለዚህ ይህንን በደንብ ልብ ልትሉ ይገባል። አሁን ላይ የማይመቻችሁ ከሆነ ኮርሱን start ማድረግ የለባችሁም። Already register ታደረጉና ኮርሱን ግን መጀመር የለባችሁም። አሁን እዚህ ጋር እኔ already register አድርጌያለሁ፣ ግን ልክ ይህንን start learning ካልኩት ግን ምን ያደርጋል ማለት ነው? በቀጥታ ኮርሱን ማስተማር ይጀምራል ማለት ነው። ስለዚህ እናንተ አሁን የሚመቻችሁ ሰዓት ያላችሁ ቀጥታ መጀመር ትችላላችሁ። የሚመች ሰዓት ደግሞ ከሌላችሁ ይሄንን already enroll ታደረጉና ትመዘገቡና ግን ልክ የሚመቻችሁ ሰዓት ላይ internet access በሚኖራችሁ ሰዓት የእናንተን schedule arrange አድርጋችሁ መጀመር ትችላላችሁ። ስለዚህ የእናንተ ኮርስ በተጀመረበት በ6 ሳምንታት ውስጥ ማለቅ አለበት። ይሄኛው ኮርስ Android Kotlin development ነው እኔ ያለሁበት። ስለዚህ እናንተ ደግሞ ሌሎች ሁለት ኮርሶች አሉ። የእነዛም ኮርሶች I think ከ6 እስከ 7 ሳምንታት ነው ሊወስዱ የሚችሉት። ስለዚህ በተጀመረ በ6 ሳምንት ውስጥ or በ7 ሳምንት የሚል ከሆነ በዛ ሳምንት ውስጥ ማለቅ አለበት ማለት ነው። ሌላው ደግሞ አስፈላጊው ነገር ደግሞ ሰርቲፊኬቱን ለማግኘት ምን አለ quiz ኦች አሉት። እዚህ ጋር እንደምታዩት እዚህ እንትኑ ላይ process ኡ ላይ የትምህርቱ process ላይ እንደምታዩት ምን አለን? Quiz ኦች አሉት፣ ፈተናዎች አሉት። ፈተናዎች እንወስዳለን። እያንዳንዱ certify ለመሆን ያን የተማርነውን ነገር እንፈተናለን። ስለዚህ እነዚህን quiz ኦች ምን ማድረግ አለብን? Properly ማለፍ ይጠበቅብናል። ስለዚህ እዚህ ጋር እንደምታዩት ምን አለን? Multiple attempt አለን። ስለዚህ በተደጋጋሚ መሞከር ትችላላችሁ ያንን ሰርቲፊኬቱን ለማግኘት quiz ኡን ማለት ነው። ስለዚህ ይሄኛውም ሌላው update ነው። ከዛም በኋላ you can get certificate in less than 6 week ይላል። ስለዚህ ልክ የእናንተን እንደጨረሳችሁ ይህንን ፕሮግራም ኮርሱን እንደጨረሳችሁ quiz ኡን በትክክል ከጨረሳችሁ ምን ማድረግ ትችላላችሁ? በቀላሉ ሰርቲፊኬቱን ከ6 ሳምንታት ላነሰ ጊዜ ውስጥ ምን ማድረግ ትችላላችሁ? መጨረስ ትችላላችሁ ማለት ነው። ስለዚህ ሌላ ደግሞ for more details go to ይሄንኛውን process check አድርጉ ይላል። ስለዚህ ይችኛዋን check አረጋታለሁ። ሰርቲፊኬቱ ምን እንደሚመስል ምንድን ነው check ማድረግ ያለብን የሚለውን ደግሞ በዚህ slide ላይ እናያለን ማለት ነው። ስለዚህ ይሄ በቀጥታ ወደ Udacity ይወስደናል። ስለዚህ እንደምታዩት አሁን ይሄ my program ይላል። ስለዚህ እንደምታዩት እኔ አሁን በቀጥታ ገና 5% ነው complete ያረኩት። ስለዚህ አሁን completed ስትሉት ገና ነኝ እኔ ማለት ነው። አያችሁ አይደለ? Work towards your learning goals ይላል። ስለዚህ ገና complete ስላላረኩ ግን እዚህ ጋር ያሳየኛል ማለት ነው። 5% ነው እስካሁን የተማርኩት። ስለዚህ ይህንን ሰርቲፊኬቱን ለማግኘት ምን ማድረግ አለብን? ሙሉ ለሙሉ ይህንን 100% complete ማድረግ አለብን። ስለዚህ እንደምታዩት completed የሚለውን እዚህ ጋር ያሳያችኋል ልክ እናንተ ስትጨርሱ። ከዛም በኋላ ምን ይላል እዚህ ጋር ካታሎጉን ብሮ የጨረሳችሁትን ኮርሶች እዚህ ጋር ምን ማድረግ ትችላላችሁ? ማውጣት ትችላላችሁ። ግን አሁን ላይ ምንም ኮርስ ስላልጨረስኩ እኔ ምንም የሚመጣልኝ ነገር የለም። So እዚህ ላይ ኢሜይላችሁ ምን ማድረግ አለባችሁ? Check ማድረግ አለባችሁ እንደምታዩት። እና ደግሞ ሌላ ደግሞ ትልቁ update ምንድን ነው? እዚህ የመጀመሪያው introductory part ላይ ያሉት በተለይ በ comment ላይ ኮምፒውተር ያስፈልጋል ወይ፣ በስልካችን መማር እንችላለን ወይ ብላችሁ የጠየቃችሁኝ ተመልካቾች አላችሁ። ስለዚህ ያ ምንድነው እዚህ ቪዲዮ ላይ አስቀምጠዋል። ምን ያስፈልጋል? እዚህ ጋር እንደምታዩት የምትጭኗቸው application ኖች አሉ። ለምሳሌ እዚህ ጋር Java application ትጭናላችሁ። Android Studio የሚባል application ትጭናላችሁ። ስለዚህ እነዚህ application ኖች የሚሰሩት በምንድን ነው? በኮምፒውተር ነው። So በኮምፒውተር ምን ማድረግ አለብን? I mean ኮምፒውተር ያስፈልገናል። እንዲያውም እዚህ ጋር course prerequisite የሚለው ለኮርሱ የሚያስፈልጋችሁ ነገሮች ምንድን ናቸው? እዚህ ጋር እንደምታዩት ለኮርሱ የሚያስፈልገን ነገሮች አሉ። ለኮርሱ የሚያስፈልገን ነገሮች አሉ። ስለዚህ አንደኛው እንደምታዩት ኮምፒውተር ያስፈልገናል። No programming knowledge is required ይላል። ስለዚህ የቀደመ programming knowledge ባይኖራችሁ ምንም ችግር የለውም። ሌላው ደግሞ ability to install software on your local computer ይላል። ስለዚህ ኮምፒውተራችሁ ላይ የምትጭኗቸው ሶፍትዌሮች አሉ። So ያ ምን ማለት ነው? ኮምፒውተር by default ያስፈልገናል ማለት ነው። ኮምፒውተር ያስፈልገናል። So በስልካችን I think ኮምፒውተር ላይ የምትጭኑት application ስላለ normal ኮርሶቹን መከታተል ትችላላችሁ። ግን ኮምፒውተር ላይ የምትጭኑትን application እዛ ላይ ስለሆነ ብዙ ነገሮችን የምትሰሩት የግድ ኮምፒውተር ሊኖራችሁ ይገባል። ከዛም በኋላ ደግሞ ምን አለ? Internet access ያስፈልገናል። So ይሄኛውም obvious ነው። ስለዚህ internet access ሊኖራችሁ ይገባል። So አብዛኛው ይሄ ኮርስ የተዘጋጀው ለምንድን ነው? በ beginner student ለሆኑ ነው። ስለዚህ ምንም አይነት ስለ programming knowledge የሌላችሁ፣ ቅድመ እውቀት የሌላችሁ በዚህ ዙሪያ ላይ ማንኛውም ምን ማድረግ ይችላል? መውሰድ ይችላል ማለት ነው። ስለዚህ እኔ በጣም interesting course ሆኖ አግኝቼዋለሁ። በተለይ በተለይ አሁን ላይ ብዙ ነገሮች ወደ ኦንላይን እየመጡ ናቸው። ስለዚህ skill Skill ነው acquire ማድረግ ያለብን። So online ላይ ብዙ የሚሰጡ ኮርሶች አሉ። So እነዛን ኮርሶች በመውሰድ skill ኣችንን ማሳደግና በኦንላይን ብዙ ስራዎችን እንድንሰራ የሚያግዘን በጣም በጣም important የሆነ ኮርስ ነው። ስለዚህ properly እንድትወስዱት እኔ suggest አደርጋችኋለሁ። እንደምታዩት በጥቂት ጊዜያቶች ስለሆነ ደግሞ የሚያልቀው፣ almost በአንድ ወር ከ15 ቀን ስለሆነ የሚያልቀው ኮርሱ፣ በዚች ቀን ውስጥ ደግሞ በቀላሉ መውሰድ ትችላላችሁ። አሁን ደግሞ timing ኡ በጣም አሪፍ timing ነው። ክረምት ላይ ያለነው፣ ብዙዎቻችን ከ class እረፍት ላይ ያለነው። ስለዚህ በቀላሉ ይህንን ኮርስ እንድትወስዱ suggest አደርጋችኋለሁ። So ሌሎች ጥያቄዎችም ደግሞ ካላችሁ እኔም already ከእናንተ ጋር እንደ አዲስ እየተማርኩ ስለሆነ update ማድረግ እችላለሁ። በ comment ላይ ያላችሁን ጥያቄና አስተያየት አስቀምጡልኝ። በተለይ ግን ትኩረት ልታደርጉ የሚገባው online skill መማር አሁን ላይ በጣም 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 ትልቁ አስፈላጊ ነገር ነው ስራ ለማግኘት። በተለይ ብዙ online platform ኦች እና Upwork እና Fiverr ላይ ብዙ ስራዎችን ከቤታችን ሆነን መስራት እንችላለን። ያንን ነገር ግን የምናደርገው ምን ሲኖረን ነው? Skill ሲኖረን ነው። ስለዚህ በተለያዩ skill ኦችን ልትማሩ ይገባል። አንደኛው ደግሞ ይሄኛው በጣም ያቀረበልን opportunity በጣም አሪፍ opportunity ነው። ይሄንን በደንብ ተጠቀሙበት። So ያለኝ ቪዲዮ ይሄንን ይመስላል በዛሬ። Comment አስተያየታችሁን ጻፉልኝ። በቻልኩት አቅም እኔም ለእናንተ ያወቅኩትን share ለማድረግ እታትራለሁ ማለት ነው። ቻናላችን ደግሞ አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ይህንን ኮርስ አብረን እንደጀመርን አብረን እንጨርሰዋለን ማለት ነው። መልካም ቀን ይሁንላችሁ።